يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ ትምህርት ኪታቡ ተውሂድ ትምህርት ተከታታዮች በያላችሁበት ሆናችሁ ይህን ትምህርት በድምፅም በምስልም የምትከታተሉ ሁሉ ዛሬ የምንማረው 14ኛው ርዕስ ላይ፣ በአንዳንዶቹ 13 ሊሆን ይችላል። በትክክለኛ አቆጣጠር ግን 14ተኛ ቁጥር ነው። 14ተኛው ባቡ ቀውሊላሂ ተዓላ አዩሽሪኩነ ማ ላ የኽሉቁ ሸይአ ወሁም ዩኽለቁን ወላ የስተጢዑነ ለሁም ነስረን ወላ አንፉሰሁም የንሱሩን። ባቡ ቀውሊላሂ ተዓላ አላህ ስብሓነሁ ወተዓላ ስለማለቱ ነው ይላል። አዩሽሪኩነ ማ ላ የኽሉቁ፣ አዩሽሪኩን ያጋራሉን? አዩሽሪኩን የሚያሻርኩ ሰዎች ማለት ነው። ማንኛውም ሰው በየትኛውም አጋጣሚ በነቢዩ ጊዜም ቢሆን ዓለይሂ ሰላቱ ወሰላም፣ ከዚያ ወዲህም ያሉ ሰዎች ድንጋይ የሚያመልኩም ቢሆን፣ መላኢካ የሚያመልኩም ቢሆን፣ ቀን የሚያመልኩም ቢሆን፣ ዛፍ የሚያመልኩም ቢሆኑ አላህ ስብሓነሁ ወተዓላ ጥያቄ አቀረበ። አዩሽሪኩን ማ ላ የኽሉቁ ሸይአ፣ ምንም መፍጠር የማይችልን ነገር ነው የሚያጋሩት፣ ወላ ያገኙት ነገር አለ መፍጠር የሚችል የሆነ ነገር የፈጠረ አካል አግኝተዋል ወይ? ጥያቄውን ከአላህ ስብሓነሁ ወተዓላ ውጭ ያለን ነገር የሚያጋራ ሁሉ ሊመልሰው፣ አለበለዚያ ሊታረምበት የሚገባ ጥያቄ ነው። አዩሽሪኩነ ማ ላ የኽሉቁ ሸይአን፣ ምንም መፍጠር የማይችልን ነገር ነው የሚያሻርኩት። ወሁም ዩኽለቁን፣ እነሱ እንዲያውም የሚፈጠሩ ሁነው ነው የሚያሻርኩት፣ ወላ ከዚህ ነፃ ናቸው? መልሱ ምንድን ነው የሚሆነው? የለም፣ ምንም የማይፈጥሩ ነገሩን ነው የሚያጋሩት። አዎ፣ እነሱም ደግሞ ተፈጣሪዎች ናቸው እንጂ ፈጣሪ አይደሉም። ወላ የስተጢዑነ ለሁም ነስረን፣ ለእነሱ ምንም አይነት እርዳታ መስጠት አይችሉም። ለሚያጋሯቸው ሰዎች እንኳን ሊረዷቸው ማጋራታቸውን ራሱ አያውቁም። ወላ አንፉሰሁም የንስሩን፣ ወላ አንፉሰሁም የንሱሩን ሃኡላኢ ልአሊሃ፣ እነዚህ ጣዖት አምላኪዎች ራሳቸውን እንኳን አይረዱም። ራሳቸውን መርዳት ካልቻሉ ደግሞ ሌላን መርዳት አይቻልም። ራሱን መርዳት የማይችል ሰው እንዴት ነው ሌላ መርዳት የሚችለው? ስለዚህ አላህ ስብሓነሁ ወተዓላ በዚህ የቁርአን አያ ላይ እንደ ርዕስ አድርጎ ሼክ መሐመድ ብን አብዱልወሃብ ያመጣው፣ ሰው ኪታቡ ተውሂድ ብሎ የተውሂድ መጽሐፍ ብሎ ጽፎ ብዙ ነገር ሊያወራ ይችላል። ይችን የቁርአን አያት ብቻ እንኳን ሱረቱል አዕራፍ ከ191 እስከ 192 ያለችውን የቁርአን አያት በደንብ ከተረዳ ከሽርክ ነፃ ይሆናል። ጣዖት እያመለከ ያለው፣ ቀን እያመለከ ያለው፣ ለጅን እየገበረ ያለው፣ ለወልይ፣ ለዶሪሕ፣ ለመቃብር፣ ለምናምን የሚገብር ሁሉ ለእነዚህ ጥያቄዎች መልስ ከሰጠ ራሱን ነፃ ያደርጋል። የምታመልከው አላህ ኻሊቅ ነው። ከአላህ ጋር የምታመልከው አካል ግን መክሉቅ ነው። ኻሊቅና መክሉቅ እኩል ይደረጋል? ጠይብ፣ የምታመልካቸው አማልክት ራሳቸውን እንኳን መርዳት አይችሉም። ራሳቸውን እንኳን መርዳት አይችሉም። ራሳቸውን መርዳት ካልቻሉ ሌላ ሊረዱ ይችላሉ? አይቻልም። ስለዚህ እነዚህ ማለት በፍጹም ሊመለኩ የማይገባቸው አካሎች ናቸው ማለት ነው። ወቀውሉሁ ስብሓነህ ወለዚነ ተድዑነ ሚን ዱን ላህ ማ የምሊኩነ ሚን ቅጥሚር። ለአላህ ስብሓነሁ ወተዓላ ከአላህ ጋር የምታመልኳቸውን አማልክቶች ካያችኋቸው እንኳን ሙሉ ተምር መፍጠር አይደለም፣ በተምር ስንጥቅ ላይ ያለችውን፣ በተምር ጀርባ ላይ ያበጠችውን፣ በተምር ፍሬ ላይ ያሉትን ሽፋኖች እንኳን መሸፈን መፍጠር አይችሉም። ፈቲል፣ ቅጥሚር፣ ሌላስ ምንድን ነው ያለው? ነቂር። እነዚህ ሶስቶቹ ተምር ላይ አላህ ስብሓነሁ ወተዓላ በጣዖት አምልኮት የተበከለው ማህበረሰብ ከዚህ ከተምር ጋር አካባቢ ላይ ነው ብዙ። ይሄ ቁርአንም በቋንቋው የወረደበት አብዛኛው ከዚህ ጋር የተፈጠረ ነው።
በጣዖት አምላኪዎች ዘንድ ምንም አቅም የሌላቸው ለመሆኑ እነዚህ የሚያመልኳቸው አካላት ቂጥሚር እንኳን መፍጠር አይችሉም። ፈቲል እንኳን መፍጠር አይችሉም። ነቂር እንኳን መፍጠር አይችሉም። ቂጥሚር ማለት እኮ ይቺ መጠቅለያዋ ነገር ነጭ ነገር ሽፋኗ ላዋ ላይ ያለች እንትኗ ደግሞ ይቺ ፈቲል የምትባለዋ ስንጥቋ ላይ ያለችው እንትኗ ክር የምትመስለው ነገር ኖ ነቅራ የምትባል ደግሞ አለች። የሆነ ጡብ ያለ ተምሩ ምናልባት ሁሉም ተምር ላይ ይፋ ላይሆን ይችላል፣ ግን የትኛውም ተምር አለው ትንሽ ነገር ነች። እሷን እንኳን መፍጠር አይችሉም ይላል አላህ ስብሓነሁ ወተዓላ። في الصحيح في صحيح البخاري ያለ ሐዲስ ነው። عن أنس قال شج النبي صلى الله عليه وسلم يوم أحد። የኡሑድ ዕለት ነቢዩ ዓለይሂ ሰላቱ ወሰላም ተፈነከቱ፣ አቆሰሏቸው። ወኩሲረት ረባዕየቱሁ ቀንጣጢያቸውም ተሰበረች። የውሻ ክራንቻ ምቺ ክራንቻ ጥርስ የምትባለዋ። ፈቃለ ከይፈ ዩፍሊሑ ቀውሙን ሸጁ ነቢየሁም። ነቢዩ ሰለላሁ ዐለይሂ ወሰለም ትንሽ ከፋቸው፣ ተቆጡ። ምን አሉ? ከይፈ ዩፍሊሑ ቀውሙን ሸጁ ነቢየሁም ወፊ ሪዋያ ወጅሃ ነቢይህም፣ የነቢያቸውን ፊት ያቆሰሉ ያደሙ ሰዎችን አላህ እንዴት ነፃ ያወጣቸዋል ብለው ነቢ ዓለይሂ ሰላቱ ወሰላም አዘኑ። ይችን ቃል በመናገራቸው አላህ ስብሓነሁ ወተዓላ ምን አላቸው? ለይሰ ለከ ሚነል አምሪ ሸይ፣ ፈላህ የመውጣት ያለመውጣት ጉዳይ ላይ ምንም ድርሻ የለህም አላቸው። ማንን? ነቢዩን ዓለይሂ ሰላቱ ወሰላም። ኳሊን ግረፈው ሎሚ እንዲሰማ ይላል አማራ። አባያ በሬ እንትን አባያ ወይፈንና ቀና በሬ አብረው ሲጠመዱ ገበሬዎች በጅራፍ የሚገርፉት ማንን ነው? ወይፈኑን ነው ቀናውን? ቀናውን ነው። ገበሬ ስለ አብዛኛው ሰው ገበሬ ስላላደለ አያውቀውም። ቀናው ነው የሚገረፈው። አለማምደው ስራችን ነው በለው ሙያችን ነው በልና ንገረው እየተባለ ነው። ይኮለኮላል። እኔ ምን ላድርግ ነው እሱ እኔ እኮ እየሄድኩ ነው እሱ ነው እምቢ ያለኝ ቢሆንም እዚህ ነቢዩን ዓለይሂ ሰላቱ ወሰላም ምን አላቸው? ትንሽ እኮ ነው የተቀየሙት። ለነሱ መድኃኒት ብለው ለነሱ መፍትሄ ብለው እያስተማሯቸው ያለውን ነቢይ አቆሰሉ። ከይፈ ዩፍሊሑ ቀውሙን ሸጁ ነቢይሁም ቢሉ ተቆጣቸው አላህ። ችማ ድርሻ አይደለችም አላቸው። ለይሰ ለከ ሚነል አምሪ ሸይ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በዚች ጉዳይ ላይ ምንም ድርሻ የለህም ከተባለ በየሰፈሩ ታዲያ እንደው አንሶላ ጋርዶ አድኛሃለሁ፣ አይ ተይዤሃለሁ የሚለው ጠንቋይና ፉቅራ ሁላ ምን ሊበጀው ነው? ለይሰ ለከ ሚነል አምር ከላይ ነው የመጣው አላህ። የጣዖት አምልኮትን የቀማው ከጅብሪል ነው። የቀማው ከማን ነው? ከነቢያት ነው፣ ከትላልቆች ሰዎች ነው። እነሱ እንኳን እዚህ ቦታ ላይ አላደርሳቸውም። ከይፈ ዩፍሊሕ አልፈላሕ ቢየዲላህ። ምናልባትም እኮ እዚያ ከደበደቡት ነቢዩ ሰለላሁ ዐለይሂ ወሰለም እገላለሁ አቆስላለሁ ብሎ ከመጣው ሰው የሰለማለ። ወፊህ ፊ ሰሒህ ማለቱ ነው። አን ኢብኒ ዑመር ረዲየላሁ ዐንሁማ አነሁ ሰሚዐ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ ነቢዩ ዐለይሂ ሰላቱ ወሰላም ሲሉ ሰምቻለሁ ነቢዩን ኢዛ ረፈዐ ረእሰሁ ሚን ሩኩዕ ፊ ረክዓቲ አልአኺረቲ ሚን አልፈጅር፣ ከሱብሂ ሶላት ከሁለተኛው ረክዓ ከሩኩዕ ሲነሱ እንደቆሙ ሰሚዐ አላሁ ሊመን ሐሚዳህ ካሉ በኋላ እንዲህ ሲሉ ሰምቻለሁ። አላሁመ ልዓን ፉላነን ወፉላነን፣ እገሌን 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 ያ ረቢ ላዕናህን አውርድባቸው፣ ቁጣህን አውርድባቸው እያሉ ሲረግሙ፣ ያ አላህ በነቢዩ መረገም እንግዲህ ምን ያህል ክፋት ሰርተው እንደሆነ ተመልከት። እነዚህ ሰዎች 70 ቁራዎችን በአንድ ቀን ነው የገደሏቸው። እነዚህ ሰዎች እንዲህ አረጉ መባል ሲሰሙ አላሁመ ልዓን ሪዕለን ወዘክዋን፣ ሪዕልና ዘክዋንን ብሔር እንዳለ ላዕናህን አውርድበት ብለው ተራገሙ። ምን አላቸው አላህ?
بعدما يقول ካሉ በኋላ سمع الله لمن حمده ربنا ولك الحمد ካሉ በኋላ ነው። አያችሁ፣ ያንን ሁሉ እኮ የሚገባውን ምስጋና ማባበሉን ለአላህ ካሉ በኋላ ያ ረቢ እንደዚህ ሊያደርጉ የሚችሉ ዒባዶችን ነው እኮ የፈጁት እኒህ ሰዎች። ስለዚህ العن فلانا وفلانا ብለው ተራገሙ። فأنزل الله ليس لك من الأمر شيء፣ ምንም ነገር የለህም በዚህ ጉዳይ ላይ፣ ምንም ልታረግ አይገባም፣ ሊረገሙ አይገባቸውም። وفي رواية يدعو على صفوان بن أمية وسهيل بن عمرو والحارث بن هشام፣ እነሱ ናቸውም የተባለ ሰው አለ። ሪዕልና ዘክዋን ነው መሽሁሩ፣ ብሔሮቹን ነው። وفي رواية يدعو على صفوان بن أمية وسهيل بن عمرو والحارث بن هشام فنزلت ليس لك من الأمر شيء። ይረገሙ የነበሩት ገሌ ገሌ እየተባሉ የተረገሙት ሶፋን ብን ኡመያ፣ ሱሀይል ብን ዓምር፣ ሓሪት ብን ሂሻም እነዚህ ናቸው ተብሏል። فالذي قال الله تعالى في حقه صلوات الله وسلامه عليه ليس لك من الأمر شيء وهو خيرة الله من خلقه ما زال يدعو الناس أن يخلصوا العبادة للذي له الأمر كله። ليس لك من الأمر ከተባሉ ነቢ ዓለይሂ ሰላቱ ወሰላም የማን ጉዳይ መሆኑን አስተማሩ ማለት ነው? የአላህ። ስለዚህ ነቢዩም ዓለይሂ ሰላቱ ወሰላም ከዚህ በኋላ ለማንም ጥሪ እንዳታደርጉ፣ ማንንም እንዳትለማመጡ ነው። وفيه أي في الصحيح عن أبي هريرة رضي الله تعالى عنه قال: قام رسول الله صلى الله عليه وسلم حين أنزل عليه وأنذر عشيرتك الأقربين، أنذر عشيرتك الأقربين፣ ቅርብ ዘመዶችህን አስጠንቅቅ የሚለው የሱረቱ ሹዓራ አራተኛው ዓመት መጀመሪያ ላይ ወይ ሶስተኛው ዓመት መጨረሻ አካባቢ ላይ من البعثة ከወረዱት የቁርአን አንቀጾች አንዱ ነውና እዚያ ሲወርድ قال ነቢዩ عليه الصلاة والسلام: يا معشر قريش፣ ቁረይሾች ሆይ፣ أو كلمة نحوها፣ ወይም ሌላ ቃል ተጠቅመዋል፣ ግን ጥሪ አድርገዋል እነሱ። اشتروا أنفسكم፣ ነቢዩ ሰለላሁ ዐለይሂ ወሰለም ጥሪ ካደረጉ በኋላ ምንድን ነው ያሉት? اشتروا أنفسكم፣ ራሳችሁን ግዙ፣ ራሳችሁን አድኑ። أنقذوا أنفسكم ይላል በሌላ ሐዲስ። أنقذوا أنفسكم፣ ራስህን አድን። لا أغني عنكم من الله شيئا፣ ቁረይሾች የኔ ዘር በመሆናችሁ እኔ ምንም ላድናችሁ አልችልም ከአላህ ቅጣት። ስለዚህ ራሳችሁን አድኑ። اشتروا أنفسكم، أنقذوا أنفسكم. يا عباس بن عبد المطلب፣ የዓብድልሙጠሊብ ልጅ አባስ አጎታቸው፣ لا أغني عنك من الله شيئا، أنقذ نفسك፣ ራስህን አድን፣ اشتر نفسك፣ ራስህን አድን። لا أغني عنك من الله شيئا፣ እኔ ከአላህ ቅጣት ቅንጣት ያህል አላድንህም። يا صفية عمة رسول الله صلى الله عليه وسلم፣ ሶፊያ የመልእክተኛው አክስት የሆንሽ፣ لا أغني عنك من الله شيئا፣ ከአላህ ቅጣት ምንም ላድንሽ አልችልም። ويا فاطمة بنت محمد سليني من مالي ما شئت፣ ከገንዘቤ የምችለውን ጠይቂኝ እሰጣለሁ፣ የምችለውን አረግልሻለሁ። ልጃቸው بضعة مني፣ የኔ ቁራጭ ናት፣ የአካል ቁራጭ ናት ያሏት። بضعة مني سليني من مالي ما شئت لا أغني عنك من الله شيئا፣ ከአላህ ከሚመጣብሽ ጥያቄ የኔ ልጅ ናትና እንደው ትታለፍልኝ ብዬ ወይ የኔን ውሰዱና ለእሷ ተኩላት ብዬ ማዳን አልችልም። እና ምን ይሻላል? ራስሽን በራስሽ አድኚ። እንዴት ማዳን ይቻላል? የሚዳነው እንግዲህ በራስ መታገል ነው፣ በራስ መልፋት ነው። ብዙ ልፋት ያለው እስቲ እናየው አብረን። ሼክ መሐመድ ብን አብዱል ወሃብ እነዚህ ሶስቱን ሐዲሶችና ሁለቱን የቁርአን አያዎች በዚህ መልኩ ነው የተረዳኋቸው ብለው የሚያመጧቸው ትምህርቶች አሉ። መጀመሪያ ተፍሲሩል አየተይን፣ ሁለቱን የቁርአን አያዎች ተፍሲራቸው ምን እንደሆነ ለመረዳት ሞክረናል። ከተውሂድ ጋር ግንኙነት አለው። ስለዚህ ቁርአን ውስጥ የተውሂድ አያዎችን በዚህ መልኩ ነው መረዳት ያለበት ነው። ሁለተኛው የኡሑድን ታሪክ አይተናል። የኡሑድ ታሪክ ላይ ያንን ያህል አድርሰውባቸው፣ አቁስለዋቸው፣ ሰብረዋቸው ምናምን ሆነው እንኳን ለምን እንዲህ አልክ ተብለው ነቢዩ ሰለላሁ ዐለይሂ ወሰለም ليس لك من الأمر ተብለዋል። قنوت سيد المرسلين وخلفه سادات الأولياء፣ ነቢዩ ዓለይሂ ሰላቱ ወሰላም ቁኑት ማድረጋቸውና ከሳቸው በኋላ ደግሞ የአላህ ሰዎች ከሚባሉት ሁሉ መሪ የሆኑት ሰሓባዎች እነሱ አብረው ሁነው ዱዓ ማድረጋቸውን፣ يؤمنون في الصلاة፣ ይሄ ሲያስፈልግ ቁኑት መደረግ አስፈላጊ መሆኑንና ሲያስፈልግ እንደዚህ ባለ መልኩ ዱዓ ሊደረግ የሚችል መሆኑን ነግሮናል። ባይሆን የሆኑ ሰዎችን attack አድርጎ መለመንና መርገም ليس لك من الأمر شيء ተብለዋል ነው። أن المدعو عليهم كفار፣ የሚለመንባቸው ለጊዜው በዚያን ጊዜ ሲታዩ ከሃዲያን ነበሩ። በከሃዲያን ለዎችም ቢሆን ለይተህ ነገሌን ነገሌን እንዲህ አድርጋቸው ብሎ መለመን ተገቢ ባይሆንም ላኪን መለመኑ ተገቢ፣ ዱዓ ማድረጉ ተገቢ መሆኑን ያመለክታል። አምስተኛው أنهم فعلوا أشياء ما فعلها غالب الكفار፣ የተለያዩ ካፊሮች በተለያየ አጋጣሚዎች በነቢያቶች፣ በዑለማዎች ላይ፣ በዱዓዎች ላይ ያልሰሩትን ስራ ነው ለጊዜ የሰሩት። منها شجوهم نبيهم وحرصهم على قتله፣ ማቁሰላቸውና ነቢዩን ዓለይሂ ሰላቱ ወሰላም ለመግደል የነበራቸው ጉጉት ነው። ومنها التمثيل بالقتلى مع أنهم بنو عمهم፣ ከዚያ የባሰ ደግሞ ከገደሉ በኋላ የአካሎቻቸውን መበጣጠስ። ተምሲል ማለት ጥፍራቸውን መቁረጥ፣ አፍንጫቸውን መተልተል፣ ምላሳቸውን መቁረጥ፣ እንደዚህ አድርገዋል። ከገደሉ በኋላ አንጀታቸውን አውጥቶ መጥባት። ይህንን በማድረጋቸው እንዲያውም ዘመዶቻቸው ናቸው ደግሞ እንደዚህ ያደረጓቸው። ዘመዶቻቸውን ይህንን ሁሉ አድርገው ይህን ያህል ጭከና ተፈጽሞባቸው እንኳን ሰሓባዎች ليس لك من الأمر شيء ተባሉ ነቢዩ ሰለላሁ ዐለይሂ ወሰለም። السادسة أنزل الله عليه في ذلك ليس لك من الأمر شيء آل عمران። ይህንን አላህ ስብሓነሁ ወተዓላ አውርዶ ነቢዩ ሰለላሁ ዐለይሂ ወሰለም ሳይደብቁ በግልጽ ተናገሩ። ምንም ነገር አልደበቁ። ليس لك من الأمر ተባልኩኝ እኮ፣ አቁም ተባልኩ እኮ፣ ምን አለህና ነው፣ ምን አቅም አለህና ነው ተባልኩኝ። አየህ ረሱል ዓለይሂ ሰላቱ ወሰላም ሙንሲፍነታቸው አንድም ነገር ሊደብቁ አይችሉም። ለዚህ ነው ያልተናገሩት ነገር ዲን አይሆንም የምንለው። የሆነ ይሉንታ ይዟቸው፣ shame ይዟቸው፣ ሀያ ይዟቸው ሳይናገሩት ያለፉት ነገር አለ አንልም። መውሊድ አይሆንም ስንል ቢሆን ኑሮ ይሆናል ብለው ያስተምሩ ነበር ስንል لا የኔን የልደት ቀን አክብሩ ብለው እንዴት ያስተምራሉ ይሉናል። ለምንድን ነው የሚያስተምሩት? መማር ካለብን ከራሴ የበለጠ ካልወደድከኝ ሙእሚን አይደለህም አላሉትም ዑመር? ከራስህ የበለጠ إلا من نفسك ሲል ولو من نفسك፣ ከራስህም ቢሆን መብለጥ አለብኝ። لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين. السابعة قوله سبحانه أو يتوب عليهم أو يعذبهم። እዚያው መጨረሻው አያው ላይ ምን ይላል? ليس لك من الأمر شيء ብሎ أو يتوب عليهم ሊቶብትላቸው ይችላል፣ ይቅር ሊላቸው ይችላል። أو يعذبهم ቢፈልግ ደግሞ ይቀጣቸዋል። ይሄ የእሱ ፋንታና የእሱ ስልጣን ነው። فتاب عليهم فآمنوا፣ እንዲህ ያሉት የረበሹት ሰዎች በተለይ እነ ሶፍዋን ከሆኑ ሰልመዋል ሁላቸውም ሶስቱ ሊረገሙት የነበሩት። ስምንተኛው القنوت في النوازل፣ በተለያዩ አጋጣሚዎችና መከራ ሲደርስ ቁኑት ማድረግ ዱዓ ማድረግ ይገባል። የተለያዩ ፊትናዎች፣ የተለያዩ ጦርነቶች፣ የተለያዩ ችግሮች ሲፈጠሩ ቁኑት ማድረግ ተገቢ ነው። በሱብሂም፣ በዙሁርም፣ በዓስርም፣ በመግሪብም፣ በኢሻም። ከዚያ ባለፈ ግን ሁልጊዜ ሱብሂ ላይ ቁኑት ማድረግ لم يحدث አልሰበተም። ኢማሙ ሻፊዒ እስካሁንም ድረስ ሙሲር ናቸው አለ ብለው ይሟገታሉ። ሻፊዕያው መዝሀብ ተከታይ እስካሁን ድረስም መኖር አለበት ብለው ያስባሉ። لكنه ضعيف في الحجة። ዘጠነኛው تسمية المدعو عليهم في الصلاة بأسمائهم وأسماء آبائهم፣ ነቢዩ ዓለይሂ ሰላቱ ወሰላም እስከሚከለከሉ ድረስ የተረገሙትን ሰዎች ስማቸውን እየጠቀሱ ዱዓ አድርገዋል። አስረኛው لعن المعين في القنوت፣ የተለየን ሰው ቁኑት ላይ ጠርቶ ዱዓ ማድረግና መርገም የሚቻል ቢሆን ነው ይህን ያደረጉት። ሼክ መሐመድ ብን አብዱልወሃብ ይህን ያመለክታሉ። ግን ليس لك من الأمر ከተባሉ የለብህም ማለታቸው መባሉ ነው የሚያመለክተው። 11ኛው قصته صلى الله عليه وسلم لما أنزل عليه፣ የነቢዩ ዓለይሂ ሰላቱ ወሰላም ታሪክ ምን ይመስል እንደነበረ أنذر عشيرتك الأقربين በወረደ ጊዜ ምን እንዳደረጉ፣ ምንድን ነው ያደረጉት?
አንዚር ዓሺረተከ ልአቅረቢን ሲወርድ ምን አደረጉ? ዘመዶቻቸውን ጠርተው አለሁላችሁ አሉ። አዎ እንደሱ ነው። 12ኛው ጅዱሁ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም ምን ያህል ጠንካራ እንደነበሩና በሐይሱ ፈዐለ ማ ኑሲበ ቢሰበቢሂ ኢለል ጁኑን፣ ነቢዩ ዐለይሂ ሰላቱ ወሰላም እስላምን ለማስተማር ያደረጉት ይሉንታ ቢስነት፣ ያደረጉት የሰው ፊት፣ የሰው አይን፣ የሰው ምላስ ምናምን ሳይፈሩ የፈለገው ነገር ይምጣ ብለው ያደረጉት እንቅስቃሴ እስከምን ደርሷል? እብድ ነህ እስከሚባሉ ድረስ። እብድ ያስባላቸው የእብድ ስራ ሰርተዋል ማለት ነው። በእነዚያ ሰዎች ዘንድ እንዴ አንድ ጊዜ ተናግሯል ዝም ዝም አይልም ተብላችሁ አታውቁም? ለምን ትጨቀጭቃለህ? ሰውም ምክር ይመጣና በቃ አንድ ጊዜ ተናግረሃል አይደል ግዴታህን፣ ከዚያ በኋላ አለበለዚያ ሰው ጋር ትጣላለህ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቁሉ ላ ኢላሃ ኢለላህ ቱፍሊሑ ነው። በየአጋጣሚው ሐታ ቃሉ ሐታ ዐዱሁ መጅኑነን። አየህ፣ ወከዛሊከ ለው የፍዐሉሁ ሙስሊሙን ልአን፣ አንድ ሙስሊም አሁንም ይህንን ቢያደርግ አብዷል እንዲህ ሰውዬ ሰከረ እኮ ይለዋል። አንዳንዱን ስልጣን ፈልጎ ነው ይሉታል። አንዳንዱን ስም ፈልጎ ነው። አንዳንዱ የሆነ ነገር ብቻ ይሰይምልሃል። አንድ ነገር እስቲ ላይ አትኩረህ 3 ቀን 4 ቀን በተከታታይ ተናገር፣ ሚስት ትሰለችሃለች። ቤታችን ሰላም አጣ ነው የምትልህ። በቃ ሁልጊዜ ሂጃብ ነው፣ ሁልጊዜ ሶላት ነው፣ ሁልጊዜ ምንድን ነው፣ ሌላ ወሬ የለም። ወከዛሊከ ለው የፍዐሉሁ ሙስሊሙን ልአን ይሄ ስያሜ ይሰጠዋል ነው የሚሉ ሼህ መሐመድ ብን አብዱልዋሃብ። 13ኛው ቀውሉሁ ሊልአብዓዲ ወልአቅረቢ፣ ለቅርብም ዘመድ ለሩቅም ዘመድ ምን አሉ? ላ ኡግኒ ዐንከ ሚነላህ ላ ኡግኒ ዐንኪ ሚነላህ ሸይአ ሐታ ቃለ እስካሉ ድረስ ያ ፋጢመተ ቢንተ ሙሐመድ ላ ኡግኒ ዐንኪ ሚነላህ ሸይአ። ለምን? فإذا صرح صلى الله عليه وسلم وهو سيد المرسلين أنه لا يغني شيئا عن سيدة نساء العالمين، سيدة نساء العالمين فاطمة ናቸው። وآمن الإنسان أنه لا يقول إلا الحق ثم نظر فيما وقع في قلوب خواص الناس اليوم تبين له التوحيد وغربة الدين ይላል። ነቢዩ ሰለላሁ ዐለይሂ ወሰለም የዓለም ሴቶች ዋና ለሆነችው ለፋጢማ፣ ከሰዎቹ ሁሉም በይበልጥ በሳቸው ያመነች ወይም ሰላም በማግኘቷ በጣም ትልቅ ዋስትና ያላትን ሴት እኔ ከአላህ ቅጣት ምንም አላድንሽም አሉ። ፋጢማ ጀነት እንደሚገቡ ምስክር አላቸው። ፋጢማ እኔ ነኝ ያዳንኩሽ ብለው እንኳን መዋሸት አልፈለጉም። ነቢዩ ሰለላሁ ዐለይሂ ወሰለም ማታለል አልፈለጉም። ሌላው እኮ በሆነ አጋጣሚ ያለው የሚሳካለት የሆነ እንደሆነ አመቻችቶ ለመዋሸት የማያቅደው እቅድ የማይኸጠው ኽጣ የለም። آمن الإنسان عن سيدة نساء العالمين وآمن الإنسان
آمن الإنسان
آمن بمعنى أشدها أمنا
أنه لا يقول إلا الحق.
የነቢዩ ሰለላሁ ዐለይሂ ወሰለም ማለታቸው أنه لا يقول إلا الحق ነው። ይሄኛው ለዛኛ ነው። آمن الإنسان ለፋጢማ ነው የሚመስለው። ثم نظر فيما وقع في قلوب خواص الناس اليوم.
ምናልባት ወደ አባስ ሄደ አንድ ደቂቃ።
لا لا ለእሷ ነው እንጂ عن سيدة
عن سيدة نساء العالمين.
لا لا وآمن الإنسان أنه لا يقول إلا الحق ማን
ወደ ነቢዩ መሐመድ።
ያው እሳቸው ማለታቸው ነው። قوله ነቢዩ ሰለላሁ ዐለይሂ ወሰለም ማለታቸው للأبعد والأقرب لا أغني عنك من الله شيئا حتى قال كذا أنه لا يقول إلا الحق ነው። እውነትን እንጂ ለማን ለእሷ እኮ መዋሸት ይችሉ ነበር ነው። አንዱ ፉቅራ ለምን ትጽፋለህ? ተው መሳሪያ አስመታህም ጥይት አስመታህም እያልክ ለምን ትጽፋለህ አልነው። ጥይት እንዳይመታችሁ እያሉ የሚጽፉ ፉቅሮች አሉ። እና እንዲህ ካደረግክ ይሄን ካንጠለጠልክ ምናምን ጥይት አይመታህም። አንተ ቢመታው ጥይት ቢመታው ምን ልትሆን ነው? እዳ ታስገባናለህ አልነው። እኛ እንደ ዘመድ ሁነን ማን ነው የሚነካችሁ? ሞተ ቀረ ማን ይጠይቃችኋል አለ። በኋላ ሲያመልጠን እሺ ቆስሎ ቢመጣስ? ቆስሎ ሲመጣማ እንዲያውም ተኸደምኩኝ አለኝ። እንዴት እንዴት?
አያስመታህም ብለው አስመትተው እኔ ስሰጠው ሸርጥ አድርጌ ነው አለምሰጠው። አናትህ ላይ ግንባርህ ላይ እንኳን ሽጉጥ ቢደገን ላትፈራ ብለዋለሁ። እስቲ የትኛው ሰው ነው ጥይት ተደግኖብኝ አጠገቤ ፊት ለፊት አልደነገጥኩም የሚለኝ? ስለዚህ እንዲያውም ደንግጠህ ይሄ ጥይት ይሄ እንትን የኔ ያሰርከው ነገር ባይኖር ኖሮ አልቆልህ ነበር እለዋለሁ። ከዚያ በኋላ በእርሷ እንትን አምላክ ይኸው ተጠብቄ መጥቼ እያለ እያነከሰም ሀዲያ ይዞልኝ ሲመጣ ይኖራል አለን። በግልጽ እኮ ነው፣ በገሃድ እንዴት እንደሚኸጥጡ ነው። ስለዚህ ነቢዩ ግን ዓለይሂ ሰላቱ ወሰላም የፋጢማን አሚን መሆናቸውን ያውቃሉ። ሰይደት ኒሳኢል ዓለሚን መሆናቸው ይታወቃሉ። ሰይደት ኒሳኢል ዓለሚን ሚን አህል ጀና ናት። ስለዚህ አንቺ እንኳን ተይው በእኛውም ታልፊያለሽ አላሏትም። لا أغني عنك من الله شيئا سليني من مالي ما شئت لا أغني عنك من الله شيئا። ይሄን ካሉ ሌላው ሰውማ ምንም ነገር የሌለው አሁን በተለይ ያለንበትን ነገር ካየ ጉርበቱ ዲን ምን ያህል እንደደረሰ ያመለክተናል ነው የሚለው። جزاكم الله خير وبارك الله فيكم وصلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين والسلام عليكم ورحمة الله وبركاته.
ጥያቄ አለኝ።